አፍሪካ ቪሌጅ ለአፍሪካውያን የተበረከተ አስደማሚው የቅንጦት ሪዞርት። በዛሬ ዝግጅታችን በ54 ሺህ ካሬ ሜትር ላይ ዓለም አቀፍ ደረጃውን ጠብቆ የተገነባ፣ አዲስ አበባን በ180 ዲግሪ ማስመልከት የሚችል አፍሪካዊ መልክ ያለው የሀገራችን አስደማሚው የቅንጦት ሪዞርትን የምናደርሳችሁ ይሆናል። በቆይታችንም ይህ international ሬስቶራንትን ጨምሮ በርካታ ትልልቅ ኢትዮጵያን ቀዳሚ የሚያደርጓት የቅንጦት መገልገያዎችን አካቶ የተገነባው አስደማሚ ሪዞርት ምን እንደሚባልና ግንባታው የት ተገንብቶ እንደተጠናቀቀ፣ በአይነቱና በይዘቱ የተለየ ነው የተባለው ሪዞርቱ በውስጡ ምን ምን ባህላዊና ዘመናዊ አሰራሮች እንዳሉት፣ በ54 የአፍሪካ ሀገሮች የተሰየሙ መኝታ ክፍሎች ያሉት ሪዞርቱ ምን የተለየ ነገር ይዞ እንደመጣ ጨምሮ ስለተባለው የቅንጦት ሪዞርት ተጨማሪ አስደናቂ መረጃዎችን ይዘን መጥተናል።
ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46 ሺህ ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ penthouse ኦች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት።
ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። እንደሚታወቀው ሀገራችን ኢትዮጵያ በውስጧ በርካታ የቱሪስት መዳረሻዎች የያዘች አፍሪካዊት ሀገር በመሆኗም በየዕለቱ ማለት ይቻላል በርካታ የሀገር ውስጥና የውጭ ሀገር ቱሪስቶች ይጎበኟታል። ይሁን እንጂ በሀገራችን በሆቴልና ሪዞርቶች ዘርፍ በርካታ እንደ ጉድለት የሚነሱ ጉዳዮች አሉ። በዚህም ኢትዮጵያን ለመጎብኘት የሚመጡ ቱሪስቶች ቆይታቸው እንዲረዝም ወይም ደግሞ ደግሞ እንዲመጡ የሚያስችሉ ምቹ ቦታዎች አለመኖራቸውም እንደ ትልቅ ውስንነት የሚነሳም ነው። ይሁን እንጂ ከቅርብ ጊዜ ወዲህ ግን ይህ ታሪክ ሆኗል። በሀገራችን በአዲስ አበባና በተመረጡ ክልል ከተሞች በርካታ ዓለም አቀፍ ሪዞርቶችና የቅንጦት ሆቴሎች ተስፋፍተው ለበርካቶችም የዘመነ አገልግሎትንና አሰራርን በመስጠት ላይ ይገኛሉ። በዚህም ሀገራችን አሁን ላይ በእነዚህ አስደማሚ የቅንጦት ሪዞርቶች አማካኝነት በቱሪዝሙ ዘርፍ ከፍተኛ የሆነ ገቢን በማስገባት ላይ መሆኗም እየተነገረ ይገኛል። ይህ በእንዲህ እንዳለም ታዲያ ከሰሞኑ በሀገራችን አዲስ በአይነቱና በይዘቱ ለየት ተደርጎ ተገንብቶ ለአገልግሎት የበቃ ኩሪፍቱ ሪዞርት አፍሪካን ቪሌጅን የምናስቃኛችሁ ይሆናል። በድጋሚም አብራችሁን ቆዩ። ይህ በ54 ሺህ ካሬ ሜትር ላይ ያረፈው አስደማሚው ኩሪፍቱ ሪዞርት አፍሪካን ቪሌጅ የአፍሪካ ሀገራችንና የቀድሞ ፓን አፍሪካኒስት መሪዎችን የሚዘክሩ የተለያዩ ክፍሎችን በውስጡ መያዙም ነው የተገለጸው። ከአዲስ አበባ በቅርብ ርቀት ላይ የሚገኘው የቅንጦት ሪዞርቱ መዲናዋን በ180 ዲግሪ ማሳየት የሚያስችል ነው። ኩሪፍቱ ሪዞርት የአቶ ታዲዮስ ጌታቸው መሆኑ የሚታወቅ ሲሆን ኩሪፍቱ አፍሪካን ቪሌጅ ለእያንዳንዱ የአፍሪካ ሀገር የራሳቸውን ቪላ በመስራት እያንዳንዱ room 103 ካሬ ሜትር ላይ ያረፈ በአይነቱ የመጀመሪያ የእያንዳንዱ የአፍሪካ ሀገር አምባሳደሮች ባለቤት ሆነው ይህ የቅንጦት ሪዞርት የተለያዩ service ኦችን የሚሰጥ ነው። በውስጡም ሪዞርቱ የአፍሪካ ሬስቶራንት ያለው ሲሆን በሬስቶራንት ውስጥ የሚገኙ ሼፎችም ከተለያዩ የአፍሪካ ሀገራት የተውጣጡ በጥሩ ብቃት የወጡም ናቸው። በተጨማሪም ቪሌጁ international ሬስቶራንትን በውስጡ የያዘም ነው። ሪዞርቱ ለበርካታ ዜጎች ከፍተኛ የሆነ የስራ እድል መፍጠሩንም የኩሪፍቱ ሪዞርት ባለቤት የሆኑት አቶ ታዲዮስ ጌታቸው ገልጸዋል።
ይህ የምትመለከቱት የቅንጦት ሪዞርት ኩሪፍቱ ሪዞርትና ስፓ በሸገር ከተማ በቡራዩ አካባቢ ምቹና ስልታዊ በሆነ መልኩ የተገነባ ሲሆን ታህሳስ 26 ቀን 2017 ዓ.ም ተመርቆ ለአገልግሎትም ክፍት ተደርጓል። ሪዞርቱ በ54ቱም የአፍሪካ ሀገሮች የተሰየሙ መኝታ ክፍሎች ሲኖሩት በአንድ ጊዜም እስከ 1000 ሰው የማስተናገድ አቅም ያለው የስብሰባ አዳራሽና የመመገቢያ አዳራሾችም አሉት። በተጨማሪም ይህ የቅንጦት ሪዞርት በኢትዮጵያ ትልቅ የተባለውን መዋኛ ገንዳንም አካቷል። ግንባታው የተካሄደው ሙሉ በሙሉ በሀገር ውስጥ ቁሳቁሶችና በኢትዮጵያውያን ባለሙያዎች ነው። በተጨማሪም ይህ የቅንጦት ሪዞርት 9 የኮንፈረንስ አዳራሾች፣ የሰርግ አዳራሽ፣ ስፓ፣ የማሳጅ አገልግሎት፣ ሞሮኮ bath፣ ጂምናዚየምን ያካተተም ነው። ቪሌጁ በአይነቱ በይዘቱና በአሰራሩ ለመጀመሪያ ጊዜ በሸገር ከተማ ላይ የተሰራ መሆኑም ተገልጿል። ይህ ኩሪፍቱ አፍሪካን ቪሌጅ እስካሁን ከተሰሩ ኩሪፍቱ ሪዞርቶች እጅግ የተለየና የተለያዩ ዘመናዊ ማዕከላትን አካቶ የተገነባም ነው። በተለይም ይህን ውብ መዳረሻ ለየት የሚያደርገውም ይህ ሪዞርት የተገነባበት ቦታም ነው። ሪዞርቱ ከአዲስ አበባ በቅርብ ርቀት ላይ የሚገኝ በመሆኑም አዲስ አበባን ቁልቁል ማስመልከት የሚያስችል በተለይም ማታ ላይ አስደማሚ እይታን የሚሰጥ ነው። በተጨማሪም ሌላ ይህን ሪዞርት ለየት የሚያደርገውም እንደሚታወቀው ከዚህ ቀደም ኩሪፍቱ ሪዞርቶች ሲገነቡ በውሃ ዳርቻ ላይ የሚገነቡ በመሆናቸውም ሲሆን ይህን ስፍራ ለየት ያደርገዋል። በተለይም በዚህ ሪዞርት ውስጥ እያንዳንዱ room ኦች በእያንዳንዱ የአፍሪካ ሀገራት የተሰየሙ መሆናቸው ደግሞ ሪዞርቱን ለየት ያደርገዋል። በዚህ ሪዞርት ውስጥ የሚገኙ የስብሰባ አዳራሾች በአጠቃላይ 9 ሲሆኑ minimum አዳራሽ 30 ሰዎችን የማስተናገድ አቅም ያለው ሲሆን ትልቁ የሪዞርቱ አዳራሽ ደግሞ ከ1000 በላይ የማስተናገድ አቅም ያለውም ነው። በተጨማሪም በዚህ ውብ መዳረሻ የተፈጥሮ ውሃ የሌለ በመሆኑ በሪዞርቱ ግቢ ውስጥ እጅግ ማራኪ የሆኑ በተለይም ደግሞ ማታ ላይ አስደናቂ እይታን የሚያላብሱ አራት የተለያዩ fountain ኦችም ተገንብተዋል። ሌላኛው በዚህ የቅንጦት ሪዞርት ውስጥ የሚገኙ እደ ጥበቦችም በእጅ የተሰሩ አፍሪካዊ መልክ ያላቸው በሀገር ልጆች የተሰሩም ናቸው። ይህ 54 ቪላዎች ያሉት አስደማሚ ሪዞርት room ኦቹ እያንዳንዳቸው የአፍሪካን ሀገር ባህል የሚያንጸባርቁም ናቸው። በአጠቃላይ ይህ በሸገር ሲቲ የተገነባው የቅንጦት ሪዞርት ለሀገራችን ቱሪዝም ዘርፍ ትልቅ ጠቀሜታ ያለው ሲሆን እንዲሁም ደግሞ ሪዞርቱ ለበርካቶችም ከፍተኛ የስራ እድልን ፈጥሯል። በቀጣይም እንደ ባለቤቱ አቶ ታዲዮስ ገለጻ ኩሪፍቱ ሪዞርትን ከኢትዮጵያ ውጪ በተለያዩ የአፍሪካ ከተሞች ለማስፋፋትም ማቀዳቸውን ይፋ አድርገዋል። ኩሪፍቱ ሪዞርትና ስፓ ከ15 ዓመታት በፊት በቢሾፍቱ ሐይቅ ዳርቻ የመጀመሪያውን ግንባታ በማካሄድ ስራ ሲጀምር 18 ለቱሪስት ተስማሚ የሆኑ በግንባታ ስልታቸው ለየት ተደርገው የታነጹ ቪላዎች፣ የተንጣለለ ሬስቶራንትና ባር በማካተት ነበር። ዛሬ ላይ አይነ ግቡ ውስጣዊና ውጫዊ ገጽታቸው ሀገር በቀል የግንባታ ግብዓቶችን በመጠቀም የታነጹ ከ150 በላይ መኝታ ክፍሎችን በማካተት አገልግሎት በመስጠት ላይ ይገኛል። ኩሪፍቱ ሪዞርትና ስፓ ስራ ሲጀምር ያስተዋወቀው የግንባታ ስልት አሁንም ድረስ እንደ መለያው የሚጠቀምበት ብቻም ሳይሆን ሌሎችም እኚህን በመመልከት ተመሳሳይ ኢንዱስትሪን መቀላቀል የቻሉበት አጋጣሚም ይታያል። ከቅርብ ጊዜ ወዲህ በሀገራችን በቱሪዝም ዘርፍ ከፍተኛ ትኩረት ተሰጥቶ በመሰራቱ ምክንያትም እንደሚታወሰው ቅርብ ጊዜ ከመዲናችን አዲስ አበባ በአዳማ ፈጣን መንገድ በጥቂት ኪሎ ሜትሮች ርቀት በመተሃራ እምብርት ላይ የተገነባው የበረሃው ገነት ቤኑና መንደር ተመርቆ ለአገልግሎት መብቃቱም የቅርብ ጊዜ ትውስታችን ነው። የቤኑና መንደር ግንባታም በኢትዮጵያ መንግስት በግሉ ዘርፍና በተባበሩት አረብ ኤሚሬትስ መንግስት ትብብር የተገነባ ሲሆን ስካይላይት ሆቴል ደግሞ የማስተዳደር ስራውን እያከናወነ ይገኛል። ይህ በለምለም አረንጓዴማ አካባቢና በቅንጡ መገልገያዎች ተውቦ የተገነባው ቤኑና መንደር በውስጡ እጅግ ዘመናዊና ባህላዊ መኖሪያዎችን አካቶ የተገነባ ሲሆን የባህላዊ ክፍሉ የአረብ አካባቢዎች ባህልን በብዛት የሚያንጸባርቅ ነው። ይህን የቅንጦት መንደር እጅግ ለየት የሚያደርገውም እጅግ ልዩ የሆኑ አምስት የተንቀሳቃሽ የመኪና room ኦችን ወይም ደግሞ RVs እና ሰፊ VIP የተንቀሳቃሽ የመኪና ቤቶችን በውስጡ የያዘ በመሆኑም ነው።
በተጨማሪም ይህ የቅንጦት መዳረሻ አገልግል የተሰኘ አስደማሚ ትልቅ ሬስቶራንትን በውስጡ የያዘም ሲሆን በዚህ ሬስቶራንትም የተለያዩ የሀገራችን ኢትዮጵያ ባህላዊና ዘመናዊ ምግቦችን ጨምሮ የውጭ ሀገር ምግቦችም በብዛት ይቀርቡበታል። በዚህ የገነት ተምሳሌት ስፍራ የሚገኝ ዘመናዊ የመኝታ ክፍልም 10 presidential room ኦች ያሉ ሲሆን room ኦቹ የውስጥ ክፍላቸው ሰፊና የተለያዩ ዘመናዊ መገልገያዎችን ያካተቱም ናቸው። ይህ ስፍራ እንደምትመለከቱት እጅግ ማራኪ የሆነ amphitheater ንም በውስጡ የያዘ ነው። በተጨማሪም ደግሞ የመንደሩ ሲኒማ ከፍተኛ ጥራት ባለው ምስልና ድምጽ ምቹ የፊልም ማሳያንም የሚያቀርብ ነው። ኢትዮጵያ የቱሪዝም ብዝሃ ሀብት መገኛ፣ የተፈጥሮ ባህልና ታሪክ ባለቤት ጥንታዊ ሀገር ነች። እነዚህ ቅርሶች የኢትዮጵያን ገናናና ቀደምት የስልጣኔ ምንጭ ባለቤት መሆኗን አጉልተው የሚያሳዩ ምልክቶች ናቸው። ከነዚህ መሰል ታሪካዊ ቅርሶች በተጨማሪ በቱሪስቶች ሊጎበኙ የሚችሉ ደረጃቸውን የጠበቁ ውብ የመዝናኛ ስፍራዎች እስከ ቅርብ ጊዜ ብዙም ያልነበሩ ሲሆን አሁን አሁን ግን ኢትዮጵያ ከአምስቱ ቁልፍ የኢኮኖሚ ምሰሶዎቿ መካከል ቱሪዝምን አንዱ አንቀሳቃሽ በማድረግ የቱሪስት መዳረሻዎችን በማስፋፋት ላይ ትገኛለች። በዚህም ታዲያ በገበታ ለሸገርና በገበታ ለሀገር መርሃ ግብር እንደ አንድነት፣ ወዳጅነት፣ እንጦጦ ፓርክ፣ የአድዋ ድል መታሰቢያ፣ ኮይሻ፣ ወንጪ፣ ጎርጎራ፣ ጨበራ ጩርጩራ፣ ሀላላ ኬላ ያሉ የቅንጦት የመዝናኛ ስፍራዎችን በመገንባትም የቱሪዝም ዘርፉ እንዲያንሰራራ መደረግ ተችሏል። በመሆኑም እነዚህ ፕሮጀክቶች በውጭ ቱሪስቶች ብቻም ሳይሆን በሀገር ውስጥ ጎብኚዎች ጭምር የተወደዱ ናቸው። በዚህም በኢትዮጵያ የተገነቡት እኚህ አዳዲስ የቅንጦት የቱሪስት መዳረሻዎች የጎብኚዎችን ቆይታ በማራዘም ተጨማሪ የውጭ ምንዛሬን እያስገኙ ከመሆናቸውም በተጨማሪ የሀገራችንን ባህልና ትውፊት ለዓለም ሕዝብ በማስተዋወቅ ረገድ ከፍተኛ ሚና የሚኖራቸው ሲሆን ብሎም ደግሞ ለበርካቶችም ትልቅ የስራ እድልን ፈጥረዋል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ አፍሪካ ቪሌጅ ለአፍሪካውያን የተበረከተ አስደማሚው የቅንጦት ሪዞርትን በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።